እንደምታውቁት በእምነታችንም ትምህርት በባህላችንም እንስሳትን ከምንመርጥበት መንገድ አንዱ ማመንዠክ ነው። በእኛ ባህል የማያመነዥክ እንስሳ አይበላም። ማመንዠክ ማለት አንድ ነገር ከሰማ በኋላ ሰው ጸጥ ብሎ መልሶ እሱን ማሰብ አለበት። እሱን ለማስታወስ ነው አባቶቻችን የማያመነዥክ አትብሉ ያሉት። አንድ ሰው አንድ ነገር ከሰማ በኋላ ዝም ብሎ እሱን እንዳለ አይከትም፣ መልሶ ማመንዠክ አለበት። አሁን ፌስቡክ ያመጣብን የማያመነዥኩ ብዙ እንስሳት ፈጥሮብን ነውና ከሱ መውጣት መቻል አለብን። ስለዚህ እኔ ይህን ሁሉ ስለሰማችሁ ይህንን የምናመነዥክበትን ሀሳብ ብቻ ነው የምነግራችሁ እና 10 የዚህ ሂደት የስነ ምግባር መርሆች የሚል አለ ገጽ 15 ላይ፣ እሱን ያዙትና እሱ ላይ ተከታተሉ። መጽሐፏን አውጧት። እዚህ ገጽ 15 ላይ ይጀምራል። በምርጫ ቅስቀሳችን የምንከተለው የስነ ምግባር መርሆ ይላል። 10 ናቸው እንደ አስርቱ ቃላት። እሱን ነው መሰረት አድርገን የመጀመሪያው በዓላማችን ላይ ብቻ ማተኮር ይላል። ቅድም በተደጋጋሚ ሲነሳ ስለነበረ በቃ የምንሰራው እኛ ልናመጣ ያሰብነው ዓላማ ላይ ብቻ ነው ትኩረት የምናደርገው። ሌላው አይመለከትም። ሌሎች ምን እየሰሩ ነው፣ ምን እያደረጉ ነው፣ ምን እየሆኑ ነው፣ እሱ ላይ ብዙ አንጨነቅ። እኛ ምን ለማድረግ ነው የምናስበው? ለመሰላችሁ ጉልበት ይሰብራል። እሱ ጉልበት ይሰብራል። መንፈሳዊ አስተማሪዎቻችንም የሚሉን እሱን ነው። ሰው እሱና ፈጣሪው ስላለው ግንኙነት ነው መጨነቅ ያለበት እንጂ ሰይጣን ስለሚሰራው ስራ መጨነቅ የለበትም። እንዲህ እያደረገ ነው እንዲህ። አሁን ብዙ ትምህርቶች አሉ በዓለማችን ላይ እንደምታዩት፣ በሀገራችንም ሰዎች የፈጣሪን አሰራር ትተው የሰይጣን አሰራር እንዲያውቁ የሚሰጡ ትምህርቶች አሉ። እሱ ምንም አይጠቅመንም። ስለዚህ እኛም ዓላማችን ላይ ብቻ ነው ትኩረት ማድረግ ያለብን እና አደራ እምላችሁ ልናመጣ በምናስበው ውጤት ላይ ብቻ ትኩረት እናደርግ፣ እናሳካዋለን። እሱ ላይ ብቻ ትኩረት እናደርግ። ሁለተኛው በተደጋጋሚ ከጧት ጀምሮ ሲነገር ነበር፣ አዎንታዊ ዘመቻ ነው የምናደርገው። ይሄ positive campaign ነው የኛ። ልዩነት አላቸው አሉታዊና አሉታዊ ማለት ከኛ ጋር የሚፎካከሩትን ሰዎች የእነሱን ደካማ ጎን እያሰቡ የእነሱን መጥፎ ነገር ከመልካቸው ከቁመናቸው ጀምሮ ከብሔራቸው ጀምሮ እምነታቸውን ጨምሮ ማጥረግረግ ነው። ይሄ የእኛ ስነ ምግባር አይፈቅድም። ይሄ እሱ አይደለም፣ እሱ እኛን አይመለከትም። መንፈሳዊ ሕይወታችንም በባህላዊ ሕይወታችንም የተማርነው የኢትዮጵያ ስነ ምግባር እሱን አይደለም። አሁን ከዛ ወጥተን ነው ሀገሪቱ የምታዩት ምስቅልቅል ውስጥ የገባችው። በቃ ሰው መሰዳደብን ባህል አድርጎት ነው። ከሱ መውጣት መቻል አለብን። እሱን ደግሞ ከአካባቢያችን ነው። እያንዳንዱ አካባቢውን ቢያጸዳ ከተማዋ ትጸዳለች ነው። እኛ እያንዳንዳችን አካባቢያችን ነው ማጽዳት ያለብን። ይሄ በጣም ልትከተሉት ሶስተኛው የምናምንበትና የምናውቀውን ብቻ ነው ማድረግ ያለብን። አሁን ሲነገረን የነበረው ነገር አለ። በዚህ የምናምነውና የምናውቀውን ነው መስራት ያለብን። ይመስለኛል ቢሆን ጥሩ ነው፣ እንዲህ ቢሆን ምን ችግር አለበት፣ እንዲህ ቢሆን ምን አለበት ብለን ውስጥ መግባት የለብንም። የማናምንበት ነገር ካለ እስከምናምንበት እንነጋገር፣ እንከራከር፣ እንወያይ። የማናውቀው ነገር ካለ እስከምናውቀው እናንብ፣ እንጠይቅ። ከዛ ሲገባን እናድርግ። ይቺ ሀገር እየጠፋች ያለችው የማያምኑበትና ያልገባቸውን በሚሰሩ ሰዎች ነው። ብዙዎቹ አያምኑበትም። ለዚህ ነው የሆነ ስርዓት አልፎ በኋላ በሚዲያም በሕግም ሲጠየቁ እኛ እኮ አናውቅም፣ የደርግ ስርዓት እንደፈረሰ መንግስቱ ኃይለማርያም አድርጎ ያሉን ነው ያደረግን ያለ ነው እንጂ እኛ ምንም እኮ እኛ እዛ ውስጥ አልነበርንበትም ይላሉ ብዙዎቹ። አቶ መለስ ከሞቱ በኋላ እኛ አቶ መለስ ናቸው እኮ አድርጎ ይሉናል እናደርጋለን፣ ምን እናድርግ ይላሉ። አሁን ደግሞ ያሉት ሰዎች ነገ ደግሞ ይሄኛው ሲያልቅ አይ ዶክተር አብይ አድርጉ ብለውን ነው። እንዲህ አይነት ህይወት ውስጥ እኛ አንገባም። እናምንበትን እናደርጋለን፣ የምናውቀው እናደርጋለን። ከዛ ውጭ ግን ለሆነ ነገር ብለን ለጊዜያዊ ጥቅም ብለን ወይም የሆነውን ነገር ለማለፍ ብለን የማናምንበትና የማናውቀው ማድረግ የለብን። በኋላ ህሊናችን ሲቆረቁር ይኖራል። ጭራሽ ህሊናችን የሚቆረቁር ነገር ውስጥ መግባት ይሄ አንዱ ትልቁ የስነ ምግባር መርኋችን ነው። ሌላው ቃሎቻችንን መምረጥ አለብን። የምንናገረው ነገር የሰው ትልቁ መገለጫው ፈጣሪም የሰጠው ንግግር ነው። ከእንስሳትም የተለየንበት አንዱ ንግግር ነው። ስለዚህ የምንናገረው ነገር የሚያንጽ መሆን አለበት እንጂ የሚያስቆጣ፣ የሚያበሳጭ፣ ሰዎችን የሚከፋፍል፣ ሰዎችን የሚነጣጥል፣ በብሔራቸው፣ በእምነታቸው፣ በጾታቸው ወይም በአካል ጉዳተኝነታቸው ወይም በሌላ መልኩ ሰዎችን ሊያሳዝን፣ ሊያስቀይም፣ ሊከፋፍል ከሚችል ማንኛውም ነገር መቆጠብ አለብን። ለምን ኢትዮጵያ ውስጥ የምንጠላውን እኛ ውስጥ ማምጣት የለብንም። አሁን ብዙ ሰዎች ይሳደባሉ፣ አንዱን ብሔር አንዱን እምነት ይሳደባሉ፣ ሌሎቹን ሰዎች ይሳደባሉ፣ በማይሆን ነገር ይዘረጥጣሉ። ሰዎች ማበሳጨት አሁን ነጥብ ማስቆጠር ሆኗል። እኛ ነጥብ የምናስቆጥረው ቅድም በሀሳብ ልዕልና ነው እንጂ በዚህ ብቻ ወይም ደግሞ ሰዎችን የሚያናድድ ነገር በማድረግ በቃ አንጀቴ ረሰረሰ ገሌ ሲናገር የሚባልላቸው ሰዎች ሀሳብ ሰጥተው አይደለም። ሰውየው ሙልጭ አድርገው ሲሰድቡት ደስ የሚለው ሰው አለ። ይሄ የኛ የስነ ምግባር መርሆ ይሄን አይፈቅድም። ለምንናገራቸው ለእያንዳንዱ ቃላት በጣም ጠንቃቆች መሆን አለብን። ሌላው አምስተኛው ቅድምም ተነስቷል፣ ብዙ አላነሳውም። ፉክክርንም ትብብርንም ተከትለን ነው የምንሄደው። ከሌሎች ጋር እንፎካከራለን፣ አዎ፣ ከሌሎችም ጋር እንተባበራለን። ለምሳሌ የአካባቢያችንን ሰላም በማስጠበቅ ከሁሉም ጋር እንተባበራለን። ሰላማዊ ዲሞክራሲያዊ ምርጫ እንዲኖር በማድረግ ከሁሉም ጋር እንተባበራለን። መራጮች በብዛት እንዲመዘገቡ ለማድረግ ከሁሉም ጋር እንተባበራለን። የመራጮችም የተመራጮችም መብት እንዲከበር ለማድረግ ከሁሉም ጋር እንተባበራለን። በሌላ በኩል ደግሞ የተሻለ ሀሳብ በማምጣት ደግሞ እንፎካከራለን እንጂ የቦክስ አካሄድ አይደለም አካሄዳችን። በቦክስ አካሄድ ሁለቱም አያሸንፉም። እንደምታውቁ አንዱ አንዱን ቢችል ዘርሮት ባይችል ደግሞ አንገዳግዶት ነው። እሱ የኛ አካሄድ አይደለም። ይሄ የቦክሰኞች አይደለንም። እኛ ከዚህ መውጣት አለብን። የሀሳብ ልዕልናችን ነው የሚያሸንፈው። ጥሩ ልጆች መቅረጽ መቻል አለ። ልጆቻችን ሰዎች ቁጭ ብለው በሰላም ሲያወሩ ማየት መቼ ነው የሚጀምሩት? መቼ ነው የሚያዩት? ይሄንን ትኩረት ማድረግ መቻል አለብን። ሌላው ስድስተኛው ነጥብ ምንጊዜም ከግጭት መራቅ አለብን። ምንጊዜም እኛም የግጭቶች መነሻ መሆን የለብንም። ሰዎች በሚያመጡት ግጭትም ውስጥ መግባት የለብንም። ግጭት እንግዲህ ከሁለት ነው። ወይ እኔ ጠብ እጭራለሁ፣ ወይ ሌላው በጫረው ጠብ እገባለሁ። እኔም ከመጫር መቆጠብ አለብኝ። ሌላውም ደግሞ ሲያመጣ ውሃ ነው መቸለስ ያለብኝ እንጂ እሱ ለጫረው ክብሪት እኔ ማገዶ ማቀበል የለብኝም። ግጭት ከተፈጠረ ቅድም ብያቸዋለሁ። ወደፊት የወረዳም የሰፈርም የምርጫ ጣቢያ ማስተባባሪዎችን ከሚመለከታቸው የፖሊስ አካላት ጋር የጸጥታ አካላት ጋር እናገናኛቸዋለን። ችግር ከተፈጠረ ለእነሱ መንገር ነው። ከዛ የባሰ ነገር ካለ ቅድም በምርጫ ሂደት ከሆነ ቅሬታ ማቅረቢያ ሂደቶች አሉ። በወንጀል ከሆነ የሕጉን ክትትል የሚከታተሉ ሰዎች አሉ። ከዛ ሁሉ ከበለጠ ደግሞ ብዙ መንገዶች አሉ። ባህላዊ መንገዶቻችን አሉ፣ ሃይማኖታዊ መንገዶቻችን አሉ፣ ችግሮችን የምንፈታበት እንጂ በምንም መልኩ ከሰዎች ጋር ትከሻ አንለካካም። እሱ አይመጥነንም ጎበዝ፣ በምንም መልኩ እሱ አይመጥነንም። በምን ስለማንችል አይደለም፣ ስለማንችል እዚህ ውስጥ ከግማሽ በላይ ካራቴ የተማራችሁ ልትሆኑ ትችላላችሁ፣ ወይም ደግሞ ቦክሰኞች ልትኖሩ ትችላላችሁ። እሱ አሁን አይሰራም፣ አይሰራም። ማስጠንቀቂያ ሊሆን ይችላል። ተው ይሄ ነገር ወደ አንተ ከመጣ አደጋ ውስጥ ትወድቃለህ ልንለው እንችላለን። ግን አንሰነዝርም ሰዎች። እኛ ከግጭቶች በተቻለ መጠን መራቅ መቻል አለብን። ይሄ አንዱ የስነ ምግባር መርሃችን ነው። ሌላው ተፎካካሪዎቻችንን ማክበር አለብን። እነሱን ስንጠራ፣ ስማቸውን ስንጠራ፣ ከእነሱ ሰዎች ጋር ስንገናኝ አክብሮት መኖር መቻል አለበት። ምንጊዜም ቢሆን ይሄ ሃይማኖቶቻችን ሁሉ በእስልምናም በክርስትናም ብናይ መጽሐፍቱ መከባበርን ነው የሚያስተምሩ። መከባበርን የማያስተምር ምንም እምነት የለም። ሰይጣንን እንኳ ሚካኤል በተናገረው ጊዜ ምን እንዳለው ተጽፎልናል። በስድብ ቃል አልተናገረውም። ስለዚህ የምንነጋገራቸው ነገሮች በሙሉ አክብሮትን የተሞሉ መሆን መቻል አለባቸው። የሚቃወሙንም የሚጠሉንንም ጭምር በአክብሮት ነው መነጋገር። አክብሮትን ከማንኛውም ከሚገባው ሰው መውሰድ የለብንም። ሰውየው አልፈልግም መብቱ ነው። እኛ ግን መንፈግ የለብንም። ስምንተኛው ምንጊዜም ቅድምም ጠዋት ጀምሮ ስንማረው የነበረው ሕግን ማወቅ እና ሕግን መተግበር አለብን። ቅድም በተለይ ቀለም ወርቅ ያነሳቸውን የሕግ ጉዳዮች ማወቅ ብቻውን ደግሞ ስለማያተርፍ መተግበር መቻል አለብን። እየጠፋ ያለው በሕግ የሚመራ ማህበረሰብ ስለሆነ እሱን በመፍጠር እኛ የበኩላችን መወጣት አለብን። እዚህ ላይ በተለይ የተቀመጠ ኦንላይንም ስለምታገኙት የምርጫ ቦርድ website ውስጥ ብትገቡ ምርጫ ቦርድ ብላችሁ ይሄ እዚህ ላይ የተጠቀሰውን የምርጫ ስነ ምግባር ሕግ ታገኙታላችሁ እና እሱን ብታነቡት ይጠቅማል ለብዙዎቻችን። ዘጠነኛው የማይተገበር ቃል መግባት የለብንም። በተደጋጋሚ ብዙ ቦታም እንዳልኩት እኔ ስመረጥ ቅድም የተባሉትን ነገሮች ከመፍታት በተጨማሪ ትውልዱን ከመፋዘዝ ማዳን ነው አንዱ ዓላማዬ። ብዙ ሮሮ ሰማለሁ፣ ብዙ ስሜት በቃ እኛ ተገለናል፣ ወጥተናል፣ ጠፍተናል። ይሄንን በማልቀስ አንፈታውም።
ልቅሶ ቤት ሁለት አይነት ሰዎች ይሄዳሉ። እኔ ብዙ ጊዜ ስለምሄድ አንዳንዶቹ አብረው የሚያለቅሱ፣ አንዳንዶቹ የሚያጽናኑ። አሁን አሁን ብዙ የሚፈለገው አብሮ የሚያለቅስ ነው። ልቅሶ ቤት ሄዶ እናቴ እናቴ ከሚለው ጋር እናቴ እናቴ ብሎ፣ ወንድሜ ወንድሜ የሚለው ጋር ወንድሜ ወንድሜ ብሎ፣ ያኛው ደረት ባይደቃ ትንሽ እሱም ደረት ደቅቶ ፊቱን ነጭቶ ለአንድ ቀን ያለቀሰውን ሰውዬ ለ7 ቀን እንዲያለቅስ አድርጎ የሚሄደው ሰው በጣም ገሌ እኮ እንዴት አለ እንዴት በቃ ሲወደው ይባላል። ለሰውየው ግን ምን አተረፈለት? ምንም። ደህና የረሳውን አስታውሶ፣ ደህና የተወውን ቀስቅሶ ሰውየውን አልቃሻ ከማድረግ ያለፈ ምንም አያደርገው። የሚጠቅመው ኮስተር ብሎ ሄዶ አይ ማልቀስ አይጠቅምም፣ በል ወደ ስራ ግባ፣ ሱቅህን ዘግተህ እዚህ ምን ትሰራለህ? ክፈት ሱቅህን፣ ሆቴልህንም ቢሆን ክፈት፣ ልጆችህንም ቢሆን ትምህርት ቤት ውሰዳቸው፣ ተንቀሳቀስ። ይሄ እኮ የህይወት መጨረሻ አይደለም። ይልቅስ የምናው የወንድምህን 40ውንም 100 ዓመቱንም ብታወጣለት፣ ልጆቹን ብታሳድግለት፣ ቤቱንም ከንቱ ባታደርገው፣ ወራሽነቱንም ብታስከብርለት የሚለው ሰው አይወደድም በእኛ ሀገር። እንደ ጨካኝ ነው የሚታየው። ግን የሚጠቅመው ይሄ ሰውዬ ነው። በዚህ ምክንያት በቀደም ዕለት አንድ የዚህ የወሳኝ ኩነት አዲስ አበባ ላይ የተደረገ ጥናት እኛ ቢሮ መጥቶ እያየው ነበር። ከ60% በላይ ህይወታቸው ያለፉ ሰዎች የእነሱን የወራሽነትና የሚያስከብርላቸው ጠፍቶ ብዙዎቹ ባክኖ ይቀራል። ለምሳሌ የገዙት አክሲዮን ባክኖ ይቀራል። ማንም ልጆቻቸው እሱን ተከትለው ወይ ወንድሞቻቸው ላይ ያስፈጽሙላቸው፣ ቤቶቻቸው፣ ንብረቶቻቸው ይቀራል። ለምን? እሱን ያነሳ እንደ ጨካኝ ስለሚታይ በቤተሰቡ ዘንድ ጨካኝ ሆኖ ይቆጠራል። በቃና አሁን ልቅሶ አሁን የአባታችንን እናስጠብቅ የወንድማችንን እናስጠብቅ የሚለው ሌባ ገንዘቡን ፈልገህ ነው ነው የሚባለው። ግን ገንዘቡ ሌላ እየተጫወተበት ነው። ከዛ ይልቅ መጥቶ ወይኔ ወይኔ የሚለው ሰውዬ እንደ ጥሩ ሰው ታይቶ ምግብ ይዞ አይመጣም። ቤት ውስጥ የተሰራውን በልቶ የተሰራውን ጠጥቶ ይሄዳል። ግን ጥሩ ሰው የሚባለው እሱ ነው። ከዚህ እንውጣ ጎበዝ። የኢትዮጵያን ችግሮች በሙሉ ለመፍታት አይደለም ይህን የምርጫ ዘመቻ የምናደርገው። ተአምር የማድረግ ስልጣን ይዘን አይደለም የመጣ ነው። በችግሮቹን ተወሰነ ለመቅረፍ፣ በመፍትሄው ላይ የተወሰነ ለማድረግ፣ ለሌላው ደግሞ በር ለመክፈት ይሄን ማወቅ እና የማይሆን ቃል ቅድም ሰርጽ እንዳለው ወንዝ በሌለበት ድልድይ እንገነባለን አይነት ቃል መግባት የለብንም። የመጨረሻው 10ኛው ለአሰራሮቻችን ተገዢዎች መሆን አለብን። ቅድም መንክር ሲያቀርባቸው የነበሩት ስርዓቶች አሉ። ቀለመወርቅ ያነሳልን አሉ። እንዴት እንደምንሰራ ተጠቅሷል። የምርጫ አስፈጻሚ የሚመራ አስተባባሪ ኮሚቴ አለን። ገንዘብ ለማሰባሰብና ተገቢውን ፋይናንስ ለመስጠት የተቋቋመ ኮሚቴ አለን። የሚዲያና የ IT ራሱን የቻለ ኮሚቴ አለን። ህዝብ ግንኙነትን የሚመራ ራሱን የቻለ አካል አለን። ለእያንዳንዱ መድበናል። ሁነትን የሚያስተባብር ለምሳሌ ይሄ የተለያዩ መርሃ ግብሮችን የሚያስተባብር ራሱን የቻለ አለን። በእነዚህ ሁሉ እንዲሰራ ወደታች ደግሞ በወረዳ፣ በሰፈር፣ በምርጫ ጣቢያ ደረጃ ደግሞ የተቋቋማችሁ እና አሁን በቀጣይ ውይይት ላይ በደንብ እናነሳቸዋለን። ለእነዚህ አሰራሮቻችን ተገዢ መሆናል። አዲስ ሀሳብ ብናመጣ ወዲያው ከመተግበር መቆጠብ አለብን። ቁጭ ብለን መመካከር አለብን፣ መነጋገር አለብን፣ ውይይት መደረግ አለበት እንጂ ሰው ሁሉ ልክ እዛ ዘመነ መሳፍንት ላይ መጽሐፈ መሳፍንት ላይ ሰው ሁሉ በልቡ ደስ ያለውን ያደርግ ነበር ይላል። ይሄ መጥፎ አካሄድ ነው። ሰው ደስ ያለውን ማድረግ ከጀመረ ብትንትናችን ነው የሚወጣው። ቁጭ ብሎ መነጋገር አለበት። ያስኬዳል ወይ ከኛ ጋር ያስኬዳል አያስኬድም ማለት አለበት። ካልሆነ እኛው ነው የምንጨቃጨቀው ነገር። ማን ፈቀደልህ? እንዴት ሳትነግረን ለምን ይሄን አደረግ? በተለይ ስኬት ከመጣ ብዙ ላንጨቃጨቅ ይመጣል እንችላለን። ጥፋት ከሆነ ግን የለውበትም ነው የለውበት ይባልና መጨረሻ ላይ ጠብ ነው የሚተርፈው። ስለዚህ መመካከር፣ መነጋገር፣ ለህግ ለስርዓት፣ ለአሰራሮቻችን እኛው ለደነገግ ነው ተገዢ መሆን አለብን። እነዚህ 10ሩን መርሆቻችን ናቸው። መርሆች በደንብ መያዝ አለብን። ሌላ ቅድም ብዙዎቹ ጥያቄዎች ተነስተዋል፣ ብዙ መልስ ተሰጥቶባቸዋል። ሁለት ነገሮች ብቻ ላይ አጽንኦት የምሰጠው መንክርም አንስቷል። ለሁሉም ጥያቄ መልስ ስንሰጥ አንኖርም። ጥያቄዎች ይቀጥላሉ። በቃ ሰው ልጅ ጠያቂ ነው እንደምታውቁት። ማን ፈጠረኝ ብሎ ወዲያው ነው የጠየቀው ሰው ልጅ እንደተፈጠረ። እና ይሄንን በሙሉ የሰው ልጅ ጥያቄ ስንመልስ እድሜያችን መስራት ያለብን ነው መስራት ያለብን፣ መመለስ ያለባቸው ነው መመለስ ያለብን። ሁሉን መመለስ አንችልም፣ ሁሉ አይመለስም። እሱን በደንብ መያዝ መቻል አለብን። ሁለተኛ በሂደት ደግሞ የማናውቀውን እያወቅን፣ ያልገባን እየገባን፣ ያልተረዳነውን እየተረዳን እንደምንሄድ ደግሞ ማወቅ አለብን። ዛሬ ሁሉንም ነገር አናውቅም። በሂደት እየሰራን ስንሄድ ግን በሚሰጡትም ስልጠናዎች ይሁን በመገናኘታችን ምክንያትም ይሁን ያልገባንን እየተረዳን እንሄዳለን። ዛሬ ያልተሰጡን መልሶች እየተሰጡን ይሄዳሉ። በዚህ መልኩ መሄድ መቻል አለብን። ወደፊትም ቅድም የተዘጋጀው ቢሮ ውስጥ የተለያዩ ስልጠናዎች አሁንም መልሰው መምጣታችን አይቀርም። በየዘርፋችን ደግሞ በዛ ጊዜ ደግሞ ዛሬ ያልተመለሱልን ነገሮች ግን ትልቁ ተግባር አሁን ነው። የማወቅ ችግር እዚህ ሀገር የለም፣ የመስራት ችግር ነው። ስለዚህ ቶሎ ማድረግ ያለብንን ወደ ማድረግ እንሂድ ነው የኔ መጨረሻ ማሰሪያው። እግዚአብሔር።